አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ ዘወትር የማቀርብላችሁ የአይሻ ረዲየላሁ ዐንሃ ታሪክ ክፍል 11 ነው። ረሱል ሰለላሁ ዐለይሂ ወሰለም በክፍል 10 ላይ ያሳለፍነውን ተናግረው ከመንበራቸው ወረዱ። አይሻም ከቤተሰቦቿ ቤት ሆና ለቅሶዋን ተያያዘችው። ከለቅሷ ብዛት እንቅልፍ መተኛት አልቻለችም። ከጎረቤቷም በአይሻ በዚና መታማት ያዘነች አንድ ሴት መታ አብራት ታለቅስ ጀመር። ይህ በእንዲህ እንዳለ ረሱል ሰለላሁ ዐለይሂ ወሰለም አይሻ ካለችበት ከቤተሰቦቿ ቤት መጡ። በአይሻም ጉዳይ ወህይ ሳይመጣ ወር ያክል እንዳለፈው ነገሯቸው። አይሻንም እንዲህ አሏት ነቢዩ ሰለላሁ ዐለይሂ ወሰለም፣ እኔ እኮ ስለ አንቺ እንዲህ እንዲህ የሚል ወሬ ደርሶኛል አሏት። አስከትለውም በአንቺ ላይ ቀጥፈው ከሆነ አላህ ከሚባለው ነገር ያጠራሻል፣ ግና ሰውነሽና ተሳስተሽም ሰርተሽው ከሆነ ወደ አላህ ተመለሺ ቶብችም ብለው መከሯት። አክለውም ባሪያ ወንጀል ሲሰራ ከዛም ወደ አላህ ከተመለሰ አላህ ይምራዋል በማለት ሊያጽናኗት ሞከሩ። አይሻ የሚሏት ሁሉ ሊገባት አልቻለም። ሙናፊቆች በቀጠፉት ቅጥፈት ልቧ ደምቷል። ረሱልን ሳይቀር እንዲጠራጠሩ አድርጓቸዋል። ነገሩም እጅግ በጣም ከባድ ነበርና። አይሻም ግራ በመጋባት ስሜት ውስጥ ሆና አባቷን ለረሱል መልስ ስጣቸው አለቻቸው። አቡበክርም ምን ማለት እንዳለብኝ አላውቅም አሉ። ወደ እናቷ ዞር ብላ ለረሱል መልስ ስጫቸው አለቻት አይሻ። እናቷም ምን ማለት እንዳለብኝ አላውቅም በማለት እንደ አቡበክር ተመሳሳይ መልስን መለሰችላት። ያኔ አይሻ ረዲየላሁ ዐንሃ እኔ ንጹህ ነኝ፣ ይህን ደግሞ ደጋግሜ ተናግሬያለሁ፣ አውቃለሁ እንደማታምኑኝ፣ አላህ ግን ንጹህነቴን ያውቃል አለቻቸው። እናም ምንም ልላችሁ አልችልም፣ የዩሱፍ አባት ያዕቁብ እንዳለው ነው የምላችሁ አለቻቸው በእንባ ተሞልታ ረዲየላሁ ዐንሃ። ነቢዩላህ ያዕቆብ ወንድሞቹ ዩሱፍን ወስደው ተኩላ በላው ባላቸው ጊዜ ያዕቁብም ይህን ነበር ያሉት፣ ፈሰብሩን ጀሚል ወላሁ ልሙስተዓኑ ዐላ ማ ተሲፉን። መልካም ትዕግስት ማድረግ አለብኝ፣ በምትሉትም ነገር ላይ መታገዣው አላህና አላህ ብቻ ነው አሉ። አይሻም ለነቢዩ ይህን አለቻቸው። ከዚህ ሌላ ምንም ማለት አልፈለገችም። ሰዎችም ሊያምኗት አልቻሉም። በዚህም ሁኔታ ላይ ያለች ወር አለፈ። ለአኢሻ ረዲየላሁ ዐንሃ ጊዜው ቀላል አልነበረም። ወር ሙሉ ያለ እንቅልፍ በእንባ እየታጠበች ነበር ያሳለፈችው። የአላህም ፍርድ ሲጠበቅ ዘገየ። ሰውም በህሜቱ ላይ ገፋበት። የህሜቱ አስከፊነት ነቢዩን እንኳ ሳይቀር ግራ አጋባቸው። ነቢዩ የሩቅን ማወቅ አይችሉምና የአላህን ፍርድ ከመጠባበቅ በስተቀር ምርጫም አልነበራቸውም። አላህም ለሚታገስ ሰው ፈረጃው ቅርብ ነውና የአይሻ ረዲየላሁ ዐንሃ ፈረጃውም መጣ። በክፍል 12 ላይ ይጠባበቁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።